ፋና ብሮድካስቲንግ ኮርፖሬት እናንተ የአድማጮችን ጉዳይ ጉዳዩ ያደርጋል፣ ጥያቄዎቻችሁንም ይጠይቃል፣ ይሞግታል። የመልካም አስተዳደር ጥያቄዎች፣ ተጀምሮ የቆመ የመሰረተ ልማት ግንባታዎች፣ በቃል የቀሩ የልማት ስራዎች፣ አማራሪ ለጉቦና ሌብነት ያጋለጧቸው የአሰራር ስርዓቶች እንዲሁም ደግሞ አድሏዊና ፍትሐዊ ያልሆኑ የየአካባቢዎቻቸው አስተዳደር ውሳኔዎችን ከበቂ ማስረጃ ጋር ጠይቁልን ልትሉን ትችላላችሁ። ለዛሬም አንድ ጉዳይ እናነሳለን። በአዲስ አበባ ከተማ አስተዳደር በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ስር የምንገኝ ነዋሪዎች ነን። በክፍለ ከተማችን ለምንገነባው የተለያዩ የህንፃ ግንባታ አዲስ የዲጂታል ካርታ መቀየርና መያዝ እንዳለብን ተነግሮን ያንን አገልግሎት ለማግኘት ወደ መሬት አስተዳደር ስንሄድ ከፍተኛ እንግልት ነው እየደረሰብን ያለው። በመጀመሪያ አገልግሎቱን ለማግኘት የሚጠበቅብንን ለማድረግ እንኳን ተገቢና ግልጽ ማብራሪያ የሚሰጠን አካል የለም። እንዲሁ ዛሬ ነገ እየተባልን ከ3 ወር በላይ ሆኖናል። ከጊዜያችንም ከገንዘባችንም አንጻር ኪሳራ ውስጥ እየገባን ስለሆነ ይህንን ጉዳይ በተመለከተ የኮልፌ ቀራንዮ ክፍለ ከተማ የመሬት ልማት አስተዳደር በምን መልኩ አቤቱታችንን እንደሚፈታ ማብራሪያ ጠይቁልን ሲሉ ቅሬታ አቅራቢ ነዋሪዎች በ8222 አጭር የጽሁፍ መልእክትና በስልክ መስመሮቻችን ስለ ጉዳዩ እንድንጠይቅላቸው ጥቆማቸውን እንደዚህ አድርሰውናል።
ኮልፌ ቀራኒዮ ወረዳ 2 ያው በቀበሌ ያለው ቢሮክራሲ በጣም ከባድ ነው። እስከ ክፍለ ከተማ የግንባታ ፈቃድ አውጥቼ ነበረ እና እየሰራው እያለ ጊዜው አለቀብኝ። ለአዲስ ሲሄድ እንደገና ወደ ኋላ ተመልሰ በክለሳ መልክ የመጀመሪያ ያወጣሁትን ወጪ ከዛም በላይ ሊሆን ይችላል ወደዛ የሚከተኝ እንደሆነ ነገሩኝ። ቅሬታ ላቀርብ ክፍለ ከተማ ሄጄ ክፍለ ከተማ ሲሄድ ደግሞ ዲጂታሉ መውጣት አለበት ተባልኩኝ።
ካርታ ማለት ነው።
አዎ፣ እሱን ለማውጣት እመላለሳለሁ። ሳምንት አያልቅም እመላለሳለሁ። ምንም ያገኘሁት መፍትሄ የለም።
ኮልፌ ቀራኒዮ ክፍለ ከተማ ካራ ወረዳ 2 ላይ መድኃኒዓለም መውጫ ካርታ ዲጂታል መሆን አለበት ተብሏል።
እሺ፣
ግን በቃ እኛ ፈቃደኛ ሆነን አቅምም እያለን እንዳንሰራን ይደረግ ነው። ለሱ ነው የምንመላለሰው። እንትኑም የግንባታ ፈቃዱም ያለሱ አይቻልም ተባለ። በቃ ቀጥ ብለን ቆም ነው። ስራ ፈተን ነው። ማቴሪያሎች ውጭ ቁጭ እንዳሉ ነው። መንገድ ዘግተናል እየተባልን ደግሞ የተደፋው ጠጠሮች ምናምን በየጊዜው ነው ለሱ የምንከፍለው። መንገድ ላይ ናቸው። መንገድ ዘግተዋል። ስራ ፈተናል። ቁጭ ብለናል። ማቴሪያል በየቀኑ እየጨመረ ነው። አቅም እያለን ደግሞ አትስሩ ማለት ይከብዳል በጣም። ያለ ፍቃድም ደግሞ መስራት አንችልም። ስለዚህ ፋና ቢጠይቅንና መልስ ብናገኝበት ደስ ይለናል።
በእነሱ በሆነ ስህተት አሁን ወደ ኋላ እየተጎተተ ነው ያለው። እንግዲህ ይሄ ጉዳይ ከተጀመረ ወደ 3 ወር አልፎታል። ሰኔ ላይ ነው የጀመርኩት። ሰው በስነ ስርዓቱ እየተስተናገደ አይደለም። ቀጠሮ ሁሉ ሰው በቃ የሰለቸው ጉዳይ ነው እና እንመላለሳለን፣ መፍትሄ የለም። እንደው በዚህ አጋጣሚ ፋና ይህንን ይጠይቅልን።
ፋና ብሮድካስቲንግ ኮርፖሬትን በአዲስ አበባ ከተማ አስተዳደር የኮልፌ ቀራኒዮ ክፍለ ከተማ ነዋሪዎች ያቀረቡትን ቅሬታ የክፍለ ከተማው የመሬት ልማት አስተዳደር ቅርንጫፍ ጽሕፈት ቤት እንዴት ይመለከተዋል? የመፍትሄ ሀሳቡስ ምንድን ነው? ሲል አቶ መሳይ ባልቻ የኮልፌ ቀራንዮ ክፍለ ከተማ የመሬት ይዞታና ምዝገባ ኤጀንሲ ቅርንጫፍ ጽሕፈት ቤት ኃላፊ ጥያቄውን አቅርቧል። ባልደረባችን ብርሃን ደሳለኝ ነው ያዘጋጀው።
መሳይ ባልቻ እባላለሁ። የመሬት ይዞታ ምዝገባና መረጃ ኤጀንሲ ኮልፌ ቅርንጫፍ ኃላፊ ነኝ። ተቋማችን የመሬት ይዞታ ምዝገባና መረጃ ኤጀንሲ የዲጂታል ካርታ በተለምዶ ይባላል። መሬት ይዞታ ምዝገባና የማረጋገጥ ስራ ሰርቶ የ system ካርታ አትሞ ይሰጣል። ይሄን የ system ካርታ አትመን በምንሰጥበት ሂደት ከመሬት ልማትና አስተዳደር የሚቀርብ ማስረጃ አለ። ይሄ ከአሁን በፊት የወሰዱት ካርታ ማለት ነው። እሱን ካርታና ሰነዶች ተደራጅተው ለተቋማችን ይተላለፋሉ። በአካል ደግሞ መረጃ እንሰበስባለን። የሰበሰብነው መረጃ ግለሰቡ ደግሞ ማመልከቻውን ይዞ ያቀርባል። የእነዚህ ሶስት ማስረጃዎች ድምር ውጤት ይዞታው እንዲረጋገጥና እንዲመዘገብ ያደርጋል ማለት ነው። ይህን መነሻ አድርገን የአሁን ወረዳ 2 ያልከኝ አካባቢ ባለፈው አመት እወጃ አውጀንበት ያጠናቀቅነው አካባቢ ነው። ወረዳ 2 አጠናቀን በ5 ወር ውስጥ ስራውን እናጠናቀቃለን ብለን አጠናቀን ወጥተናል። የይዞታ ማረጋገጥ ስራውን። የይዞታ ማረጋገጥ ስራው ከተጠናቀቀ በኋላ ደግሞ ምዝገባ ይደረጋል።
አድማጮች ግልጽ እንዲሆንላቸው እወጃ ማለት ሲሉ ምን ማለት ነው?
እወጃ ማለት የይዞታ ማረጋገጥ ስራው በአዋጅ ቁጥር 818/26 መሰረት እያንዳንዱ ይዞታ እያንዳንዱ plot የማረጋገጥ ስራ እንደሚሰራ በከተማ አስተዳደሩ ይታወጃል። ይህን የማወጅ ስራ ከተማ አስተዳደሩ አውጆ በ5 ወር ጊዜ ውስጥ የማረጋገጥ ስራውን በአካል physically መረጃ የመሰብሰብ ስራ ሰብስበን አጠናቀናል። ይህን ሰብስበን ያጠናቀቅነውን መረጃ ከሰነድ አንጻር ደግሞ ቢሮ ውስጥ ቁጭ ብለን የማጣራት የማረጋገጥ ስራ እንሰራለን። ይህን የማረጋገጥ ስራ በምንሰራበት ሂደት ላይ የሚያጋጥሙ ክፍተቶች አሉ። ለምሳሌ ከሰነድ አንጻር ያልተሟሉ ሰነዶች ሊኖሩ ይችላሉ። መሬት ልማትና አስተዳደር የላከልን ሰነድ ግለሰቦቹ ያቀረቡት ማስረጃ ላይ ልዩነት ካለ ይህን ልዩነት መሬት ልማትና አስተዳደር ጽሕፈት ቤት የክፍለ ከተማው ማለት ነው ምላሽ እንዲሰጥበት አደራጅተን እንልካለን። ያ ምላሽ ሳይመጣ ቀርቶ ሰዎቹ የተመላለሱ ካልሆነ በስተቀር እንደ ተቋም በአጭር ጊዜ ውስጥ የይዞታ ማረጋገጥ ስራውን አጠናቀን ወጥተናል። እኔ ጋር ቀጥታ መጥተው በማንኛውም ጊዜ መጥተው እኔን ማናገር ይችላሉ። አሁን በክፍለ ከተማችን ደረጃ ወደ 13,012 የሚሆኑ አምና 18 ቀጠና ወይም ወደ 18,000 ከሚሆኑ ይዞታዎች ውስጥ ወደ ክርክር መዝገብ የገቡ ናቸው። እነዚህ 13,000 አካባቢ የሚሆኑ ማህደራት ምላሽ እንዲሰጣቸው ከመሬት ልማትና አስተዳደር ጋር በቅርበት እየሰራን ያለ ነው። ግለሰቦቹ፣ ሌሎችም አካላት ጥያቄ ያላቸው አካላት ቀጥታ ቢሮ መጥተው እኔን communicate ማድረግ ይችላሉ። በተቋሙ ስር ያሉ ሹሞች አሉ፣ ምክትል ኃላፊ አለ። እሱንም communicate ማድረግ የሚችሉበት ሁኔታ አለ። አይተን ምላሽ እንሰጣለን፣ እንፈታለን። ችግር የለም። ነገር ግን ወረዳ 2 ላይ ወደ ንፋስ ስልክ boundary ያቸው ወደ ንፋስ ስልክ የሄዱ ባለ ይዞታዎች አሉ። እነሱን የቅየሳ መረጃውን ንፋስ ስልክ ሰብስቦ ወደ እኛ ያመጣል። እኛ ደግሞ ማህደሩን ከዚህ የምንልከው አለ። እሱን አደራጅተን ለንፋስ ስልክ ልከን የምንሄድበት ሁኔታ ይኖራል። እሱ ከሆነ ቅሬታቸው እኛ ጋር specifically ይምጡና ችግሩን እንለይ፣ መጀመሪያ ለይተን እንፈታለን።
ስለዚህ ይምጡ ነው በአካል።
ችግር የለም።
ለዛሬ እንግዲህ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ የዲጂታል ካርታ አሰጣጥ ጋር ነዋሪዎች ያጋጠማቸውን ችግር ተመልክተናል። በቀጣይ ይህ ጉዳይ ምን መፍትሄ ይሰጠዋል የሚለውን እንዲሁ ተመልሰን እየጠየቅን ወደ እናንተ እንደምናደርስ ለመግለጽ እንወዳለን። 90 ደቂቃችን የእናንተን ቅሬታ ቅድሚያ ሰጥቶ ይሰማል። የሚመለከታቸውን አካላት ለምን ሲልም ማብራሪያም ይጠይቃል። እንደ ከዚህ ቀደሙ ጉዳይ ሁሉ እንድንጠይቅላችሁ የምትፈልጓቸውን የተለያዩ ጉዳዮች አሁንም በስልክ መስመሮችና በ8222 ልታደርሱን ትችላላችሁ። መልካም ቆይታ።